ያኩብ ኪቪዮር ወደ ፖርቶ የሚያደርገው ዝውውር ያጠናቀቀ ሲሆን የሂሮ ኢንካፔ ጉዳይ ፍጻሜ ወይም ደግሞ እልባቱን አግኝቷል። የአርሰናል ስምንተኛ ፈራሚ ሆኖ ኤምሬትስ እንደሚደርስ ለማወቅ ተችሏል። የ23 ዓመቱ ኢኳዶራዊ የግራ መስመር ተመላላሽ ስፍራ ተጫዋች የሆነው የአርሰናልን ጥያቄ ለመቀበል ዝግጁ የነበረው ሂሮ ኢንካፔ በተለይም ደግሞ በግል ተስማምቶ ሁለቱ ክለቦች ስምምነት ላይ እስኪደርሱ ሲጠብቅ መቆየቱ አይዘነጋም። የአርሰናል እንግዲህ ጥያቄን ተቀብሏል። የልቀቁኝ አይነት ጥያቄ በይፋ በሆነ መልኩ በወኪሉ አማካኝነት አድርሷል። እንግዲህ ለአርሰናል ደጋፊዎች በጣም ትልቅ የሚባል ጊዜ ላይ ነው የሚገኙት አሁን፣ ማለትም በዝውውሩ መስኮት በእንቅስቃሴ በፍላጎት ዋንጫ ለማሳካት አሁን ሚካኤል ማርቲን አርቴታ ምንም ጎደለኝ የሚለው ነገር ይኖራል ተብሎ አይገመትም። የአርሰናል ምርጡ ፈራሚ ክርስቲያን ሞስኬራ ወይም ደግሞ ቪክተር ዮኬሬሽ አሊያም ኤቤሬቺ ኤዜ እንዲሁም ደግሞ ማርቲን ዙቢሜንዲ አይደለም። ዋናው ፈራሚያቸው አንድሪያ ቤርታ ነው። በ technical ዳይሬክተርነት ሚና ላይ በጣም በላቀ ደረጃ ድርድሮችን እያቀላጠፈ ተጫዋቾችን ሲያስፈርም አርሰናል ቤት አይተን ወይም ታይቶ የማይታወቅ ነው። ባለፉት 2 10 ዓመታቶች ከዛ በላይ ለሚሆኑ ጊዜያቶች አብዛኛው የአርሰናል ደጋፊዎች ለመጨረሻ ጊዜ ዋንጫ ያሳካው አርሰናል 2003 2004 የውድድር ዘመን ላይ እንደነበር ይታወቃል። ይህም ማለት ደግሞ 21 ዓመት ተቆጥሯል። እናም ባለፈው 21 ዓመት ከዛ በላይ ለሚሆኑ ጊዜያቶች ላይ አርሰናል በዚህ ደረጃ በዚህ ፍጥነት ድርድሮችን ሲያከናውን ታይቶ አይታወቅም። እናም አንድሪያ ቤርታ በጣም የሚወደስ ሰው ነው። በዚህ ሰዓት በኤምሬትስ እጅጉን እየተወደሰ የሚገኝ ግለሰብ ነው። ይህ ጣሊያናዊ ባየር ሌቨርኩሰኖች ለ23 ዓመቱ ተከላካይ የውል ማፍረሻ እንዲከፈላቸው ነበር ሲፈልጉ የነበረው። አርሰናል ደግሞ በድርድር አማካኝነት ዋጋው እንዲቀንስ በማድረግ ማለት ነው የውል ማፍረሻው 60 ሚሊዮን ፓውንድ እንዲከፈላቸው ጥያቄ ሲያቀርቡ ነበር። አርሰናል ግን ፍላጎት ካላቸው 52ቱም በቀጣይ ዓመት የተጫዋቹን አቅምና እንቅስቃሴ ካዩ በኋላ ደግሞ ለመክፈል በ structure payment ማለት ነው በ2 ወይም በ3 ዓመት ጊዜ ውስጥ ከፍሎ ለማጠናቀቅ የሚያስችላቸውን ኮንትራት ነው የተፈራረሙት። ይሄም አርሰናል የሚጠቀም መሆኑን ተከትሎ ነው አንድሪያ ቤርታ በጣም በስፋት እንዲወደስ እያደረጉ የሚገኙ። መድፈኞቹ እስካሁን ሂሮ ኢንካፔን ሳይጨምር ሰባት ተጫዋቾችን አስፈርመው እንደነበር ይታወቃል። ለዚህም ወደ 246 ሚሊዮን ፓውንድ ወጪ አድርጓል። እናም አሁን ሂሮ ኢንካፔ በውሰት ነው የሚያስፈርሙት። ስለዚህ ከ PSR ስጋት ጋር በተያያዘ አርሰናል ጫና እንደማይኖርበት በማሰብ ማለት ነው በውሰት ተጫዋቹን ያገኙታል። በቀጣይ ዓመት ግን ምናልባትም እንቅስቃሴውን ካዩ በኋላ፣ ከተረዱም ከገመገሙ በኋላ 52 ሚሊዮን ፓውንድ ይከፍላሉ ለተጫዋቹ፣ በቋሚነት ተጫዋቹን ያስፈርሙታል። አንድሪያ ቤርታ እንግዲህ በአትሌቲኮ ማድሪድ በ technical ዳይሬክተርነት ኃላፊነት ሚና ቦታ ላይ እየሰሩ በነበሩበት ሰዓት ላይ የምልመላ ቡድናቸው በደንብ ስለ ተጫዋቹ ዝርዝር ጉዳዮች አጣርተው ነበር። በነገራችን ላይ ተጫዋቹ ወደ አትሌቲኮ ማድሪድ እንዲያመራ ለማድረግ ነበር ጥረት ሲያደርጉ የነበሩት አንድሪያ ቤርታ። እንግዲህ ግን አሁን አርሰናልን ከተቀላቀሉ በኋላ ይህ ተጫዋች በዋናነት ለሚኬል አርቴታ የጠቆሙት እሳቸው መሆናቸውን ለማወቅ ተችሏል። በነገራችን ላይ ተጫዋቹን ለማስፈረም በሚደረጉ ጥረት ላይ ምንም እንኳን ካሬራስን ቢያስፈርሙም ሪያል ማድሪዶች በተለይም ጃቪ አሎንሶ የተጫዋቹን አቅም በሚገባ ስለሚያውቀው በሊቨርኩሰን ቤት ለማስፈረም ፍላጎት እንደነበራቸው ሲገለጽ ቆይቷል። ተጫዋቹ ግን የአርሰናልን ፕሮጀክት ከአንዳንድ ተቀብሏል ተብሏል። ኪቪዮር አርሰናልን የመልቀቅ ፍላጎት በግሉ ከፖርቶ ጋር ተስማምቶ ዝውውሩን የማከናወን ፍላጎት ደግሞ ሚኬል አርቴታ የሂንካፔ ዝውውር እንዲከናወን ሙሉ ለሙሉ ፍቃድ እንዲሰጥ ያደረገው ጉዳይ እንደሆነ ይታወቃል። ትላንትና ማመሻ ላይ እንግዲህ ሁለቱ ዝውውሮች ተጠናቋል። ለ25 ዓመቱ ፖላንዳዊ ተከላካይ ያኮብ ኪቪዮር አርሰናል አሁኑኑ 2 ሚሊዮን ዩሮ በቀጥታ ይቀበላል። ከዛ ግን በቀጣይ ዓመት አስገዳጅ በሆነ መልኩ 27 ሚሊዮን ዩሮ ከተጫዋቹ የሚያገኝ ይሆናል ማለት ነው። አቅሙን እየታየ ደግሞ የሚጨመር ሂሳብ እንዳለ ተገልጿል። ፖርቶዎች ኪቪዮርን ለወደፊት አትርፎ የሚሸጡት ከሆነ ደግሞ አርሰናል የትርፉ ተካፋይ የሚሆንበት እድል በአንቀጽ ውስጥ ተካቷል ተብሏል። ታዲያ አርሰናል ኪቪዮርን ሸኝቶ ፔሮ ሂንካፔን የግላቸው ማድረጋቸው እንግዲህ በይፋ ተረጋግጧል። ከዛ ውጪ አርሰናል ዘጠነኛ ተጫዋች ሊያስፈርም የሚችልበት እድል እንደሚኖር እየተገለጸ ይገኛል። ይህም ተጫዋች የግራ መስመር የክንፍ አጥቂ የሆነው የአትላንታው አድሚላ ሉክማን ስለመሆኑ የሚጠቁሙ መረጃዎች እየወጡ ነው የሚገኘው። እንደሚታወቀው ኢንተር ሚላን ሉክማንን ለማስፈረም ከሚደረገው ጥረት ራሳቸውን አግልለዋል። ተጫዋቹ ደግሞ በግሉ ራሱ ከስብስቡ አግልሏል። የልቀቁኝ አይነት ጥያቄ ልክ እንደ አሌክዛንደር ኢሳክ ሁሉ ሁኔታ ውስጥ ነው ያለው። አድሜላ ሉክማን የልቀቁኝ ደብዳቤ አስገብቷል። ከዛ በተጨማሪ ደግሞ ስሙ በጣም በተደጋጋሚ በስፋት ከኢንተር ሚላን ጋር ሲያያዝ ቢቆይም ኢንተር ሚላኖች ሉክማንን ለማስፈረም እስከ 42 ሚሊዮን ዩሮ አቅርበው ጥያቄያቸው ግን በአትላንታ ከአንድም ሁለቴ ውድቅ ተደርጎባቸዋል። አትላንታዎች 50 ሚሊዮን ዩሮ ይከፈለን የሚል ጥያቄ እንዳላቸው ይታወቃል። በዚህ ምክንያት ዝውውሩ ተቋርጧል። እናም አሁን ላይ እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ ደግሞ መድፈኞቹ እንግዲህ የግራ የማጥቃት መስመራቸው ለማጠናከር ሲሉ አድሜላ ሉክማንን በዚህ የመጨረሻ የዝውውር ቀናቶች ወደ ኤምሬትስ ዘጠነኛ ፈራሚ አድርገው የዝውውር መስኮቱን ለመዝጋት እየሰሩ ይገኛሉ የሚሉ መረጃዎች ተበራክተው እየወጡ ይገኛሉ። አድማጮች፣ ከዚህ ዝውውር ጋር በተያያዘ ይሳካ ወይንስ አርሰናል ስምንተኛ ፈራሚ ይዞ የዝውውር መስኮቱ ይዘጋል? ሀሳብ አስተያየቶቻችሁን ስጡበት። ቻናሉን subscribe እያደረጋችሁ ቪዲዮችንንም like እንዲሁም share እያደረጋችሁ ተደራሽነታችንን እንድታሰፉልን በአክብሮት እንጠይቃለን። ክሪስታል ፓላሶች ሪስ ኔልሰንን ከአርሰናል ለማስፈረም በይፋ ንግግር ላይ መሆናቸው ተገልጿል። እንግዲህ ፉልሃም ከዚህ ቀደም እንደምናስታውሰው ኔልሰን ላይ ያላቸው ፍላጎት በማጠናከር ተጫዋቹን በውሰት ማስፈረማቸው ይታወቃል። በዚህ ክረምት ደግሞ ተጫዋቹን በቋሚ ለማስፈረም ፍላጎት የነበራቸው ቢሆንም አሁን ግን ፍላጎታቸው ቀዝቀዝ ብሏል። ያንን ተከትሎ ክሪስታል ፓላስ ደግሞ ሪስ ኔልሰንን ለማስፈረም የሚደረገው ፉክክርን በይፋ በመቀላቀል ተጫዋቹን የግሉ ለማድረግ እየሰራ ይገኛል የሚሉ መረጃዎችም እየወጡ ይገኛሉ። 24 ዓመቱ ላይ ይገኛል ሪስ ኔልሰን። ይህ እንግሊዛዊ የግራ ክንፍ መስመር አጥቂ አሁን አርሰናልን በይፋ ለመልቀቅ ዝግጁ ሆኗልም ተብሏል። ፓላሶች ከተጫዋቹ ወኪል ጋር ንግግር ማድረጋቸው ማወቅ ተችሏል። 15 ሚሊዮን ፓውንድ ለተጫዋቹ በቂ ነው ብለው የገመቱት ዋጋ እንደሆነ ተገልጿል። አርሰናል ግን ከዚህ ተጫዋች እስከ 20 ሚሊዮን ፓውንድ እንደሚፈልጉ ነው መረጃዎች እያመላከቱ ነው የሚገኘው። በአጠቃላይ ግን ሪስ ኔልሰን አሁን ላይ አርሰናል ቤት የመቆየቱ ነገር እጅግ በጣም ጠባብ መሆኑ በርካቶች እየገለጹ ይገኛሉ። ከዚህ ተጫዋች ጋር በተያያዘ ሌሎች ክለቦችም ይፈልጉታል። እንግዲህ እንግሊዝ ፕሪሚየር ሊግ ውስጥ የሚገኘው ሌላኛው ኒውካስትል ዩናይትድ ይፈልጓል የሚሉ መረጃዎችም እየወጡ ይገኛሉ። እናም አሁን ላይ አርሰናል ከዚህ ተጫዋች 20 ሚሊዮን ፓውንድ የዝውውር ሂሳብ ይፈልጋል የሚሉ መረጃዎችም ተበራክተው ይገኛሉ። ውድ አድማጮቻችን፣ ለሰዓቱ የነበሩን አጫጭር አርሰናላዊ ስፖርታዊ መረጃዎች ይህንን ይመስላሉ። ሀሳብ አስተያየቶቻችሁን የሀሳብ መስጫ ሳጥናችን ላይ ልታጋሩ እንችላላችሁ። ስለነበረን የአብሮነት ቆይታ ከልብ አድርገን እናመሰግናለን። መልካም ቀን እንላችሁ።